በአዲስ አበባ ከተማ አራዳ ክፍለ ከተማ ወረዳ 10 ውስጥ በህገወጥ መንገድ መታወቂያ ሲሰጥ በቁጥጥር ስር ዋለ። የወረዳው ዋና ስራ አስፈጻሚ በበኩሉ በህገወጥ መንገድ እየተሰጠ ሳይሆን ሊወጣ ያለው መታወቂያ በሲስተም ችግር በሌላ ሰው ቤት የቤት ቁጥር በመውጣቱ ነው ብለዋል። ገነት አስማማው ተጨማሪ አላት።
ለአዲስ አበባ ከተማ ወጣቶች የተዘዋዋሪ ፈንድ ብድር ብር መሰጠት ከጀመረ ጀምሮ ከሌላ ክልል ለመጡ ወጣቶች በብዛት መታወቂያ እየተሰጣቸው መሆኑን በርካታ ሰዎች ይናገራሉ። ይህም በከተማዋ ሕዝብ በተለይም ደግሞ በወጣቶች ላይ ቅሬታን አስነስቷል። በዚህም የተዘዋዋሪ ፈንድ ብድሩ ለጊዜው የተቋረጠ መሆኑ ቢነገርም በእጅ አዙር ግን ከሌላ ክልል ለመጡ ወጣቶች ብሩ እየተሰጠ ነው በሚል ቅሬታቸውን የሚያቀርቡ አካላትም ተበራክተዋል። በአራዳ ክፍለ ከተማ ወረዳ 10 ከባለቤቶቹ ፈቃድ ውጪ በቤት ቁጥራቸው ከኦሮሚያ ክልል ለመጡ ወጣቶች መታወቂያና የብድር አገልግሎት ሊሰጥበት እንደሆነ የሰሙት የቤቱ ባለቤቶች ይህንንም ለማጣራት ወደ ወረዳው በሄዱበት ወቅት በቤት ቁጥራቸው መታወቂያ እንደወጣ አረጋግጠዋል። ለጊዜው የሶስት ወጣቶች መታወቂያ በቤታችን ቁጥር መውጣቱን ብናምንም ከወረዳው ሰራተኞች በጥቆማ በደረሰን መረጃ መሰረት ግን በቤት ቁጥራችን ከ200 በላይ መታወቂያ እንደወጣበት ጥቆማ ደርሶናል ይላሉ።
ስለተፈጠረው ችግር በእኔ ጓደኛዬ በቤት ቁጥር ጓደኛዬ የቤት ቁጥር በብዛት ከሌላ ክልል የመጡ ነዋሪዎች መታወቂያ ተሰጥቷል በሚል ነው። አሁን ሪፖርት የደረሰን ከውስጥ ነው፣ ከውስጥ ከሰራተኞቹ ከዚህ አብሮ ከሚሰሩ ማለት ነው። በከፍተኛ ብር እየተከፈለው ልጁ እያወጣ መታወቂያ ይሰጣቸዋል። ከ207 በላይ በእኔ ጓደኛዬ ኃይላት ይባላል። የቤት ቁጥር 466 በቀበሌ 10 ፒያሳ አካባቢ 466 የቤት ቁጥር ከ207 በላይ ከሌላ ክልል ለመጡ ነዋሪዎች፣ ከኦሮሚያ ክልል የመጡ ነዋሪዎች መታወቂያ ተሰጥቷል። በግልጽ ተቸብችቧል። በሽያጭ ነው። ልጁንም አናግረነዋል። ማስረጃም አለኝ፣ እኔ ፎቶ አብሬ የተነሳሁት አለኝ። እና ምንድነው ማህበረሰቡ ምንድነው ችግሩ? የአዲስ አበባ ልጅ ብድር ተከልክሏል። ብድሩን ተከልክሎ ተብሎ ማህበረሰቡ ብድር አይሰጥም እየተባለ ነዋሪ፣ የአዲስ አበባ ነዋሪ ተከልክሎ ለእነዚህ ሰዎች የተሰጠበት ምክንያት ምንድን ነው? ይሄ ደግሞ information የወጣው ከራሳቸው ነው። መጥተው ሪፖርት ያደረጉት ለእኛ ለአካባቢው ነዋሪ ነገሩን። ስንሄድ እውነት መሆኑ ተረጋገጠ። እኛ ደግሞ በግልጽ የአካባቢው ማህበረሰብ ይሄን ደግሞ ያውቃል። ይሄ ደግሞ ግልጽ ነው። አልካደም እኮ ልጁ አምኗል። ተይዘዋል። ማስረጃ ሰዎቹም ተይዘዋል እኮ፣ የተሰጣቸው ወጣቱ ልጆች ናቸው። ታይተዋል። ጣቢያ ነው ያሉት። አሁን ልጁ ማለት ነው የቤቱ ባለቤት ልጅ አሁን ጣቢያ ነው ያለው። እና ይህንን መንግስት ምን እየተደረገ እንዳለ እንዲያውቅልን፣ ግልጽ እንዲሆንልን እንመኛለን። እናመሰግናለን። እናንተ አክብራችሁ ስለመጣችሁ thank you very much፣ እናመሰግናለን።
ማለትም እኛ information ደረሰን በቤት ቁጥራችሁ ሌላ ሰው ብድር ሊወስዱ ነው ተብሎ ነው የመጣ ነው። ያው ብድር ሊወሰድባችሁ ነው በእናንተ ቤት ቁጥር ነው የተባልነው። እኛ መጀመሪያ እኛ ቀበሌ መጣን፣ እዚህ መጣን ማለት ነው። ስንመጣ ጠዋት ስንመጣ ነው ይህን ነገር 200 ምናምን የተባለው። ማለትም እኔ check ላደርግ ስመጣ ታሽጓል። ፖሊስ ነው ያሸገው።
ጠዋት ስንመጣ በየቤታቸው መታወቂያ ለሰዎች ይታደላሉ። እንደ ማረጋገጫ ደግሞ ሶስት ሰዎች ተይዘዋል። በእነሱ በእኛ ሰፈር ቦታ 466 የቤት ቁጥር ለሶስት ሰዎች ተሰጥቶ ከነንትኑ ተይዞ ፖሊስ መጣ። እዚህ ስንመጣ አሳዩን ስንላቸው የለም መረጃ ምናምን ተባለ። በቃ ለጊዜው ይታሸግ፣ አገልግሎት ይቁማሉ እና ልጆቹ ፖሊስ ጣቢያ እንዳሉ እና እንደተሰጣቸው ማለት ነው።
መታወቂያውን የሰጠው የወረዳው የወሳኝ ኩነቶች ባለሙያን ጨምሮ ሶስቱ ወጣቶች በፖሊስ ቁጥጥር ስርም ውለዋል።
እስከ 200 ምናምን ነገር ተብሏል። መታወቂያ እየወጣ ነው ተብሎ ነበር ያለውን። እኔም ደግሞ ነዋሪ ስለሆንኩኝ እንደ ነዋሪነቴ ያለውን ስሜን data ላይ ነው የመጣሁት። በስሜ እንደዛ ተደርጎ ከሆነ አሁን ለማየት ነው፣ ለ checkup ነው የመጣሁት።
እንዴ እኛ ምንኛ የመጣሁት ቀጥታ በእኔም የቤት ቁጥር ሊወጣ ይችላል ብዬ data ለማየት ነው የመጣሁት። Data ልናይ ስል አገልግሎት አንሰጥም አሉ ማለት ነው። እኔም የመጣሁት በእኔ ቤትም ይውጣ ይውጣ የማውቀው ጉዳይ ስለሌለ ይወጣል አልወጣም የሚለውን መረጃ ነበር ለማግኘት የመጣሁት። ያኔ ስራ ላይ አልነበሩም ማለት ነው።
ብሮች እየወጡ ነው ሲባል ከቀበሌ በስም እሱን ለማጣራት ነው። በስሜም እንደዛ ነገር ከተፈጠረ ያለውን ነገር data ላይ ለማየት ነው የመጣሁት። አላየውም፣ ታሽጓል ተብሏል። አሁን ለጊዜው ተጠርጣሪዎችም ወደ ጣቢያ ሄደዋል ተብሏል። አሁን ያለውን ነገር እየተከታተልን እንግዲህ እስኪ።
የአራዳ ክፍለ ከተማ ወረዳ 10 ዋና ስራ አስፈጻሚ በበኩላቸው መታወቂያው በቤቱ ቁጥር የወጣው በሲስተም ችግር መሆኑን ገልጸው ወጣቶች ከየት አካባቢ እንደመጡ የሚያውቁት ነገር እንደሌለም ለአስራት ተናግረዋል።
መሸኛ ይዘው የመጡ ልጆች አሉ፣ ሶስት ልጆች። እነዚህ ልጆች በ840 ፈቃደኛ ሆኖ ያወጣላቸው ሰው አለ። አዎ፣ 840 ማለት ነው።
ነገር ግን መታወቂያ ሲሰጣቸው ግን በ466 ነው ማለት ነው። ስለዚህ ይሄ እንዴት ተሰጣቸው የሚለው ነገር ያው ከፖሊስ አካል ሆነ የሰጣቸው ልጅም ጣቢያ ነው ያሉት ማለት ነው። መታወቂያ የሚሰጠው እዚህ ወረዳ መሸኛ ያመጣው ህጋዊና ህጋዊ የሆነ ሰው ነው። ከዛ ውጪ አሁን ህብረተሰቡ በሚለው ወይ ደግሞ ወጣቶች በሚሉት ነገር ሳይሆን አሰራር ጠብቆ ነው የሚሰራው የሚሰጠው ለማለት ነው ማለት ነው። እሱ የ technical ነው የሚለው ባለሙያው normally፣ ግን እሱ ህግ ነው የሚያጣራ ጉዳይ ይሆናል። እንዴት በ840 መሰጠት እያለበት በ466 ተሰጠው የሚለው ነገር እኛ further ፖሊስ የሚያጣራው የህግ አካል የሚያጣራው አካል ይሆናል። ዞሮ ዞሮ ግን እንደዚህ አይነት ነገሮች ግን ያጋጥማሉ ከተማው ላይ የ technical ችግር። In fact ምን አለ መሰለህ፣ ሰራተኛ ሁሉ ጤነኛ ነው ማለት አይደለም። የመንግስት ሰራተኛ የሚሰራ ሁሉ ትክክል ያወራል ማለት አይደለም። Normally እሱን አላቅም እኔ ከየት እንደመጡ እንትን ላይ እኔ የመታወቂያ የወሳኝ ኩነት አገልግሎት ኃላፊ አይደለሁም አይደል? ዞሮ ዞሮ ግን አሰራሩ ወሳኝ ኩነት ያሉ ሰራተኞች የሚሰሩት ስራ መሸኛ ይዞ ከመጣ፣ ከሌላ ክልል የሚመጣ ከሆነ መሸኛ ይዞ መምጣት መቻል እንዳለበት፣ ዞሮ ዞሮ መጣ የተባለው ወጣ የተባለው 200 ምናምን የሚባለው ግን እኛ በዚህ ወረዳ ይሄን ያክል መታወቂያ በውሸት የተሰጣቸው ነዋሪ ግን እንደሌሉ ነው ማስገንዘብ የምፈልገው ማለት ነው።